ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የረዥም ልቦለድ ትረካ መደመጡን እንደቀጠለ ነው። በእስካሁኑ ቆይታውም ስለ ዳናና ጄፍ የፍቅር ግንኙነት ብሎም ስለ ጄፍና ራሄል በህመም ምክንያት የተፈጠረ የኋላ አብሮነትን ተመለከትን። አገር ምድሩ ይወደዋል የተባለለት ጋሪ ዊንትሮፕ ከነመላው ቤተሰቡ የሞተበት መንገድ ጥርጣሬ ውስጥ የከተታቸው የWTN ጋዜጠኞች በምርመራ ላይ ተሰማርተዋል። ቀዳሚዋም ዳና ዊንትሮፕ ናት። የዳናና የከማል ግንኙነትም እንዲሁ በታሪኩ ዋነኛ አካል ሆኖ ቀጥሏል። ዳና ክፍል 29 አሁን ይቀርባል።
ሚስ ዳይሊና ከማል በዳላስ አውሮፕላን ማረፊያ ተገኝተው ዳናን ለመቀበል እየተጠባበቁ ነበር። ከማልን ምን ያህል ናፍቃው እንደነበር አላስተዋለችም። እጆቿን በዙሪያው ጠምጥማ አጥብቃ አቀፈችው። ታዲያስ ዳና፣ ተመልሰሽ ወደ ቤት በመምጣትሽ ተደስቻለሁ። የሩሲያ ድብ ይዘሽልኝ መጣሽ? ሲል ከማል ጠየቃት።
አምጥቼልህ ነበር ግን አመለጠኝ
ስትል የተናደደች መስላ መለሰችለት። ከማል ፍልቅልቅ ፈገግታ አሳያት። አሁን ቤት ትቆያለሽ አይደል?
የትም እንደማልሄድ እርግጠኛ መሆን ትችላለህ
ስትል በጋለ ስሜት መለሰችለት። ሚስ ዳይሊ ፈገግ አለች።
ይህ ግሩም ዜና ነው ወይዘሪት ኢቫንስ። በመምጣትሽ ምን ያህል እንደተደሰትን አትጠይቅኝ። እኔም በመመለሴ ምን ያህል እንደተደሰትኩ አትጠይቁኝ
በማለት መለሰች ዳና። ወደ አፓርትመንቱ በመኪና በመሄድ ላይ እንዳሉ ዳና
አዲሱ እጅህ እንዴት ነው? እየተራመድከው ነው?
ስትል ጠየቀችው። አሪፍ ነው።
በጣም ደስ ብሎኛል። የትምህርት ቤት ሁኔታስ እንዴት ነው?
መጥፎ አይደለም።
አሁን እንደ ቀድሞ ትጣላለህ?
አልጣላም።
በጣም ግሩም ነው የኔ ውድ
አለችና ዳና ለቅጽበት ያህል አጠናችው። ለምን እንደሆነ ባታውቅም ከበፊቱ የተለወጠ ይመስላል። እንደውም ተረጋግቷል ማለት ይቻላል። የለወጠው አንድ ያልታወቀ ነገር የገጠመው መሰላት። ነገሩ ምንም ቢሆን ምን እሱ ደስተኛ ልጅ መምሰሉ ግን የማይካድ ሀቅ ነበር። በአፓርትመንቱ እንደደረሱ ዳና
ወደ ዝግጅት ክፍሉ መሄድ አለብኝ፣ ቶሎ እመለሳለሁ። እራት የምንበላው አብረን ነው። ወደ ማክዶናልድ የመመገቢያ ስፍራ ነው የምንሄደው
አለቻቸው።
ከጄፍ ጋር ሄድበት ወደ ነበረው ቦታ
ስትልም አሰበች። ዳና ወደ ግዙፉ WTN ህንጻ ስትገባ ለአንድ ምዕተ ዓመት ያህል ተለይታው የቆየች ያልተሰማት ወደ ማት ቢሮ በማምራት ላይ እንዳለች ከብዙ የሥራ ባልደረቦቿ የእንኳን ደህና መጣሽ ሰላምታ ቀረበላት።
በመመለስሽ ተደስተናል ዳና፣ ናፍቀሽን ነበር። እኔም ተመልሼ በመምጣቴ ተደስቻለሁ።
ግሩም ነው። ማን እንደመጣ ተመልከቱ፣ ተመልከቱ። ጉዞሽ እንዴት ነበር?
ድንቅ ነበር። አመሰግናለሁ።
ቦታው ያላንቺ አይደምቅም። ዳና ወደ ማት ቢሮ እንደዘለቀች ክብደት ቀንሰሻል፣ በጣም ተጎሳቁለሻል በማለት ተቀበላት።
አመሰግናለሁ ማት።
ትቀመጪ። ዳና ተቀመጠች። እንቅልፍ አትተኝም ነበር እንዴ?
ብዙም አልተኛም ነበር።
በነገራችን ላይ አንቺ ከሄድሽ ጀምሮ የተመልካቾቻችን ቁጥር ቀንሶ ነበር።
ሙገሳው ይበዛብኛል።
ይህንን በመተውሽ ኤሊዮት ይደሰታል። ስለ አንቺ ሲጨነቅ ነበር። ማት እርሱ ራሱ ስለ ዳና ምን ያህል ተጨንቆ እንደቆየ አላነሳባትም። ለአንድ ሰዓት ያህል ተነጋገሩ። ዳና ወደ ቢሮዋ እንደተመለሰች ኦሊቪያ
እንኳን በደህና ተመለስሽ። ሁኔታው
ከማለቷ ስልኳ ቃጨለ። አነሳችው።
የሚሲስ ኢቫንስ ቢሮ፣ እባክዎትን አንድ ጊዜ ይጠብቁ።
ዳናን ተመለከተቻት።
ፓሜላ ሃድሰን መስመር ላይ ነች። እቀበለዋለሁ
አለችና ዳና ወደ ራሷ ቢሮ በመግባት ስልኩን አነሳችው።
ፓሜላ ነሽ? ዳና ተመለስሽ? በጣም አስበን ነበር። በአሁን ጊዜ ሩሲያ ለደህንነት የሚያስተማምን ቦታ አይደለም። አውቃለሁ
አለችና ሳቀች።
ናፍቀሽናል። ዛሬ ከሰዓት በኋላ አንድ ላይ ሻይ እንድንጠጣ ብትመጪ ሮጀርና እኔ በጣም ደስ ይለናል። ነፃ ነሽ? አዎን። 9 ሰዓት ላይ በጣም ይስማማኛል።
የተቀረው የጠዋት ክፍለ ጊዜ የተያዘው ለምሽቱ ስርጭት በሚደረጉ ዝግጅቶች ነበር። 9 ሰዓት ላይ ሲዛር ዳናን ከበራፉ ላይ ሰላምታ አቀረበላት። ወይዘሪት ኢቫንስ፣ ፊቱ ላይ ከልቡ የመነጨ ፈገግታ ይታይ ነበር። ስላገኘሁሽ በጣም ተደስቻለሁ። እንኳን በደህና ወደ ቤትሽ ተመለስሽ።
አመሰግናለሁ ሲዛር። አንተስ እንዴት ከርመሃል?
በጣም ደህና ነኝ፣ አመሰግናለሁ።
ሚስተርና ሚስስ?
አዎ፣ እየጠበቁሽ ነው። ኮትሽን ላስቀምጥልሽ? ዳና ወደ ስዕል ክፍሉ እንደገባች ሮጀርና ፓሜላ ሁለቱም በአንድ ላይ
ዳና
በማለት በስሜት ጮሁ። ፓሜላ ሀድሰን አቀፈቻት።
የጠፋችው ዘዋሪ ተመለሰች።
የደከመሽ ትመስያለሽ ሲል ሮጀር ሀድሰን ተናገረ።
ሁሉም ሰው ባልከው የሚስማማ ይመስላል።
ተቀመጭ፣ ተቀመጭ፣ ተቀመጭ አለ ሮጀር። አንዲት የቤት ሰራተኛ ሻይና የተለያየ አይነት ብስኩቶችና ኬኮችን የያዘ ትሪ ይዛ ገባች። ፓሜላ ሻዩን ቀዳች። ከተቀመጡ በኋላ ሮጀር እሺ፣ ምን እየተፈጠረ እንደሆነ ንገሪን
እየተፈጠረ ያለው ነገር እንደማያስደስታችሁ ቢገባኝም የደረስኩበት ነገር ያለመኖሩ ነው። ፈጽሞ ተስፋዬ እየተሟጠጠ ነው
አለችና ዳና በረዥሙ ተነፈሰች።
በቴይለር ዊንትሮፕ አማካኝነት ባልሰራሁት ወንጀል ወህኒ እንድገባ ተደርጊያለሁ የሚል ዜንደር የሚባል ሰው አግኝቼ ነበረ። እሱ በእስር ላይ እንዳለ ቤተሰቡ በሙሉ በእሳት አደጋ አልቀዋል። ለሕይወታቸው ማለፍ ተጠያቂ የሚያደርገው ዊንትሮፕን ነው። እና ይህ ሰው የዊንትሮፕን ቤተሰብ በሙሉ ለመግደል ምክንያት ነበረው ማለት ነው
ስትል ፓሜላ ተናገረች።
ትክክል ነው፣ ግን ሌላ ተጨማሪ አለ
አለች ዳና።
ፈረንሳይ ውስጥ ማርሴል ፋልኮን ከሚባል ሰው ጋር ተነጋግሬ ነበር። አንድያ ልጁን በመኪና ገጭቶ በማምለጥ አደጋ ገሎበታል። የቴይለር ዊንትሮፕ ሾፌር ተከሳሽ ሆኖ ቀርቦ የነበረ ቢሆንም አሁን ግን ሾፌሩ መኪናውን ያንቀሳቅስ የነበረው ቴይለር ዊንትሮፕ እንደነበረ ይከራከራል።
ፋልኮኔ ብራስልስ ውስጥ በሚገኝ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ነበር ሲል ሮጀር ሃድሰን በሐሳብ ተሞልቶ ተናገረ።
በትክክል። እናማ ልጁን የገደለበት ቴይለር ዊንትሮፕ እንደሆነ ነግሮታል።
ይህ አትኩሮትን የሚስብ ነገር ነው።
በጣም። ቪንሴንት ማንሲኖ ተብሎ ስለሚጠራ ሰው ሰምተህ ታውቃለህ?
ሮጀር ሃድሰን ለቅጽበት ያህል አሰበና አልሰማሁም አላት።
ማፊያ ነው። ቴይለር ዊንትሮፕ ሴት ልጁን ካስረገዛት በኋላ ወደ መንደር ሐኪም ሰዷት ከስርዓት ውጭ የሆነ ውርጃ አደረገች። አሁን ልጅቷ በሴቶች ገዳም ውስጥ ስትሆን እናትየዋ ደግሞ በማገገሚያ ሆስፒታል ትገኛለች።
የአምላክ ያለ።
ዋናው ነጥብ እነዚህ ሶስቱም ለበቀል የሚያነሳሳ ምክንያት መያዛቸው ነው
አለችና ዳና ተስፋ በማጣት ተነፈሰች።
ነገር ግን ማስረጃ ላቀርብለት አልችልም።
ሮጀር በሐሳብ ተሞልቶ ዳናን ተመለከታት። ይህ ማለት ስለዚህ ሁሉ አሰቃቂ ነገሮች ተጠያቂው ቴይለር ዊንትሮፕ ነበር ማለት ነው።
ለዚህ ምንም ጥያቄ የለውም ሮጀር። ከእነዚህ ሰዎች ጋር ተነጋግሬያለሁ። ከግድያዎቹ ጀርባ ያለው ማንኛቸውም ይሁን ያቀናበራቸው ድንቅ በሆነ ዘዴ ነበረ። ምንም ፍንጮች የሉም። እያንዳንዱ ግድያ የራሱ የሆነ የተለየ መላ ስለነበረው በግልጽ የሚታይ ማስረጃ ለማግኘት አይቻልም። እያንዳንዱ ዝርዝር ሁኔታ በጥንቃቄ የተያዘ ነበረ። ለእድል የተተወው ነገር አልነበረም። ለግድያዎቹ ለማናቸውም አንድ ምስክር እንኳን አልነበረም።
ፓሜላ በሐሳብ ተሞልታ እንዲህ አለች።
ይህኛው ሀሳብ ለመቀበል ትንሽ የሚያዳግት ቢሆንም ግን ሁሉም በአንድ ላይ ለበቀል ተነሳስተው ቢሆንስ?
ዳና ራሷን ነቀነቀች።
የተፈጸመው በትብብር ነው ብዬ አላምንም። ያነጋገርኳቸው ሰዎች በጣም ሀያላን ናቸው። እንደማስበው ከሆነ ብቀላውን ለመፈጸም የሚነሳሱት በራሳቸው መንገድ በተናጠል ነው። ወንጀለኛው አንደኛው ብቻ ነው።
ግን የትኛው? ዳና በድንገት ሰዓቷን ተመለከተች።
እባካችሁ ይቅርታ አድርጉልኝ። ከማልን ለራት ወደ ማክዶናልድ እንደምወስደው ቃል ገብቼለታለሁ። እናም ከፈጠንኩኝ ወደ ስራ ከመሄዴ በፊት ላደርገው እችላለሁ። ምንም ችግር የለም የኔ ውድ
አለች ፓሜላ።
በትክክል ይገባናል። ስለመጣሽ እናመሰግናለን።
ዳና ለመሄድ ተነሳች።
ለግሩም ሻይና ለምክራችሁ ሁለታችሁንም አመሰግናለሁ።
ሰኞ ጠዋት ከማልን በመኪና ወደ ትምህርት ቤት እየወሰደችው ሳለ
ይህንን ማድረግ ናፍቆኝ ነበረ፣ ግን አሁን ተመልሻለሁ።
አለችው ዳና። ደስ ብሎኛል አለ ከማል እያዛጋ። ከእንቅልፉ ከነቃ ጀምሮ እያዛጋ እንደሆነ አስተዋለች።
ትላንት ሌሊት ጥሩ እንቅልፍ አግኝተሃል?
ስትል ጠየቀችው። አዎ መሰለኝ አለና ከማል እንደገና አዛጋ።
ትምህርት ቤት ስትሆን ምን ታደርጋለህ?
ዳና ጠየቀችው። ከአስቀያሚው የታሪክ ትምህርትና ከደባሪው የእንግሊዝኛ ትምህርት ሌላ ማለትሽ ነው?
አዎ።
የእግር ኳስ እጫወታለሁ።
ብዙ እየሰራህ አይደለም ነው እንዴ ከማል?
አይደለም። ካጠገቧ የተቀመጠውን የተጎሳቆለ ሰውነት ተመለከተችው። ዳና የከማልን ኃይል ሁሉ ተሟጦ ያለቀ መሰላት። ያለ ወትሮው ዝምተኛ ሆኗል። ዳና ዶክተር እንዲመለከተው ማድረግ ይገባት እንደሆነ አሰበች። ምናልባት ኃይል ሊሰጡት የሚችሉት ቫይታሚኖችን ትፈልግለታለች። ሰዓቷን ተመለከተች። ለምሽቱ ስርጭት የሚደረገው ስብሰባ የቀረው ግማሽ ሰዓት ብቻ ነው። ጠዋቱ ሳይታወቅ አለፈ። ወደ ራሷ ዓለም ተመልሳ መምጣቷ ጥሩ ስሜት እንዲሰማት አድርጓት ነበር። ዳና ወደ ቢሮዋ ስትመለስ በጠረጴዛዋ ላይ ስሟ የተጻፈበት የታሸገ ፖስታ አገኘች። ከፈተችው። ውስጥ ያለው ደብዳቤ እንዲህ ይነበባል። ሚስ ኢቫንስ፣ የምትፈልጊው መረጃ ከኔ ጋር ይገኛል። ሞስኮ በሚገኘው ሶዮዝ ሆቴል ውስጥ በስምሽ ክፍል ይዤልሻለሁ። በአስቸኳይ እንድትመጪ። ስለዚህ ነገር ለማንም አትናገሪ። ፊርማ የለውም። ዳና ባለማመን ደብዳቤው እንደገና ነበበችው።
የምትፈልጊው መረጃ ከኔ ጋር ይገኛል ሲል ምን ማለቱ ነው? ሆን ብሎ ለማታለል የተደረገ መሆን አለበት።
ሩሲያ ውስጥ የሚገኝ ሰው እሷ የምትፈልገውን መረጃ ይዞ ከሆነ ማንም ይሁን ምን እሷ እዚያው በነበረችበት ጊዜ ለምን አልነገራትም? ዳና ከኮሚሳር ሳሻ ሻዳኖፍና ከወንድማቸው ጋር ያደረገችው ውይይትን አስታወሰች። ቦሪስ ከእርሷ ጋር ለመነጋገር በጣም ፈልጎ የነበረ ቢሆንም ሳሻ ግን ጣልቃ እየገቡ እንዳይናገር አግደውት ነበር። ዳና ከጠረጴዛው ጀርባ ተቀምጣ ማሰላሰሏን ቀጠለች። ማስታወሻው እንዴት አድርጎ ጠረጴዛዋ ላይ ሊገኝ ቻለ? የሚከታተላት ሰው አለ ማለት ነው
እንዳልተፈጠረ ሁሉ ረሳዋለሁ
ስትል ዳና ወሰነች። ደብዳቤውን ቦርሳዋ ውስጥ ወተፈችው።
እቤት እንደደረስኩ ቀዳድደዋለሁ።
ዳና ማምሻውን ከከማል ጋር አሳለፈችው። ሞስኮ ውስጥ በገዛችለት አዲስ የኮምፒውተር መጫወቻ ይፈነድቃል ብላ አስባ ነበር፣ ግን ምንም ግድ አልሰጠውም። 3 ሰዓት ላይ አይኖቹ መከደን ጀመሩ። እንቅልፌ መጥቷል ዳና፣ ወደ አልጋ መሄዴ ነው።
እሺ የኔ ውድ።
ወደ ጥናት ክፍሉ ሲሄድ እየተመለከተችው
በጣም ተቀይሯል
ስትል አሰበች።
የድሮውን እሱን አይመስልም። መልካም፣ ካሁን በኋላ የምንሆነው ባንድ ላይ ነው። እያስጨነቀው ያለ ነገር ካለም ምን እንደሆነ ደርስበታለሁ።
ወደ ዝግጅት ክፍሉ የምትሄድበት ጊዜ ደርሶ ነበር። ከዳና መኖሪያ አጠገብ በሚገኘው አፓርትመንት ውስጥ የነበረው ተከራይ ሰውዬ ቴሌቪዥኑን ተመለከተና ወደ አንድ የድምፅ መቅረጫ ተጠግቶ ተናገረ። ተፈላጊዋ ስርጭቷን ለማካሄድ ወደ ቴሌቪዥን ስቱዲዮ አምርታለች። ልጁ ተኝቷል። የቤት ሰራተኛዋን ልብስ እየሰፋች ነው። አየር ላይ ነን። የካሜራው ቀይ መብራት ቦግ አለ። የአስተዋዋቂው ድምፅ ተሰማ። እንደምናመሻችሁ። ይህ ከWQN የሚተላለፍላችሁ የ5 ሰዓቱ ዜና ነው። ዳና ኢቫንስ እና ሪቻርድ ሚልተን ያቀርቡላችኋል። ዳና ወደ ካሜራው በፈገግታ ተመለከተች።
እንደምናመሻችሁ፣ ዳና ኢቫንስ ነኝ።
ካጠገቧ የተቀመጠው ሪቻርድ ሚልተን ደግሞ እንዲሁም እኔ ሪቻርድ ሚልተን ነኝ አለ።
ዛሬ ምሽት ዜናችንን የምንጀምረው ማሌዥያ ውስጥ በተፈጠረው አሰቃቂና አሳዛኝ ክስተት ይሆናል። ሊጨበጥ የማይችል ነገር እያሳደድኩ ዓለምን መዞር ሳይሆን ትክክለኛ ቦታ ይህ ነው
ስትል ዳና አሰበች። ስርጭቱ በጥሩ ሁኔታ ተካሄደ። ዳና ወደ አፓርትመንቷ በተመለሰች ጊዜ ከማል ተኝቶ ነበር። ሚስ ዳይሌን ደህና ደሪ ካለች በኋላ ዳና ወደ አልጋዋ ብትሄድም መተኛት አልቻለችም ነበር።
የምትፈልጊው መረጃ ከኔ ጋር ይገኛል። ሞስኮ በሚገኘው ሳዩዝ ሆቴል ውስጥ በስምሽ ክፍል ይዤልሻለሁ። በአስቸኳይ እንድትመጪ፣ ስለዚህ ነገር ለማንም እንዳትናገሪ
የሚለው መልእክት በአእምሮዋ ያቃጭልባት ገባ።
ወጥመድ ነው። ተመልሼ ወደ ሞስኮ ብሄድ ሞኝነት ነው።
ስትል ዳና አሰበች።
ግን እውነት ቢሆንስ? እዚህ ሁሉ ችግር ውስጥ ማን ይገባል? ደግሞስ ለምን? ደብዳቤው ሊመጣ የሚችለው ከቦሪስ ሻዳኖፍ ብቻ ነው። እውነት የሚያውቀው አንድ ነገር ቢኖርስ?
ሌሊቱን ሙሉ በእነዚህና እነዚህም በመሳሰሉ ሐሳቦች ተጠምዳ ሳትተኛ ነጋ። ዳና ጠዋት እንደተነሳች ለሮጀር ሃድሰን ደውላ ስለ ደብዳቤው ነገረችው። የአምላኬ አለ፣ ምን እንደምል አላውቅም። በስሜት የተሞላ ይመስላል። ይህ ማለት አንድ ሰው በዊንትሮፕ ላይ ምን እንደደረሰ እውነቱን ለመናገር ተዘጋጅቷል ማለት ሊሆን ይችላል።
አውቃለሁ።
ዳና፣ አደገኛ ሊሆን ይችላል። አልወደድኩትም።
ካልሄድኩ መቼም ቢሆን እውነቱን ለማወቅ አንችልም።
አመነታ። እንደሚመስለኝ ከሆነ ትክክል ነሽ። ታዲያ ተጠንቀቂ።
እጠነቀቃለሁ፣ ግን መሄድ አለብኝ።
ሮጀር ሃድሰን ሳይፈልግ በግዱ ተናገረ። መልካም፣ እንግዲህ የቅርብ ግንኙነትሽ እንዳይቋረጥ እፈልጋለሁ።
ቃል እገባለሁ ሮጀር።
ዳና በኮርኒቺ የጉዞ ወኪል በመገኘት ወደ ሞስኮ የደርሶ መልስ ትኬት እየገዛች ነበር። ቀኑ ማክሰኞ ነው።
ብዙ እንደማልቆይ ተስፋ አደርጋለሁ
ስትል ዳና አሰበች። ምን እየተፈጠረ እንደሆነ ለማት ለማሳወቅ ማስታወሻ አስቀመጠችለት። ዳና ወደ አፓርትመንቷ እንደተመለሰች ለሚስ ዳይሌ እንዲህ አለቻት።
እንደገና መሄድ ሊኖርብኝ ነው። የምቆየው ለጥቂት ቀናት ብቻ ነው። ከማልን በጥሩ ሁኔታ ተንከባከቢልኝ። ስለምንም ነገር መጨነቅ የለብሽም ወይዘሪት ኢቫንስ፣ ምንም አንሆንም።
በቀጣዩ ቤት ያለው ተከራይ ከቴሌቪዥኑ ዞር በማለት በፍጥነት ስልክ ደወለ። ወደ ሞስኮ በሚሄደው አውሮፕላን ላይ እንደወጣች ዳና የበፊቱ ትውስታዋ እንደተቀሰቀሰባት አሰበች።
ምናልባት እኮ ትልቅ ስህተት እየሰራው ሊሆን ይችላል። ወጥመድ ሊሆን ይችላል። ቢሆንም ግን የጥያቄው መልስ የሚገኘው ሞስኮ ከሆነ ማግኘት ይኖርብኛል
ስትል አሰበች። ለረጅም ጉዞ ተመቻችታ ተቀመጠች። በሚቀጥለው ቀን ጠዋት አውሮፕላኑ አሁን እየለመደችው በመጣችው የቬርማይት የቶቭ ሁለተኛ የአየር ማረፊያ እንደደረሰ ዳና ሻንጣዋን ይዛ ዓይንን ወደሚወጋው የበረዶ ዶፍ ውስጥ ወጣች። ታክሲዎችን እየጠበቁ የተደረደሩ ብዙ መንገደኞች ይታያሉ። ዳና ሙቅ ካፖርቷን እያመሰገነች በቀዝቃዛው ንፋስ ውስጥ ቆመች። ከ45 ደቂቃዎች በኋላ ዳና በመጨረሻ ተራዋ እንደደረሰ አንድ ግዙፍ ሰው ተጋፍቷት ቀድሞ ሊገባ ሞከረ።
አይሆንም
አለች ዳና ጠንከር አድርጋ።
ይህ የኔ ታክሲ ነው
አለችውና ገባች። ታክሲ ነጂው ወዴት ነው አላት።
ወደ ስዊዝ ሆቴል መሄድ ፈልጋለሁ።
ዞር ብሎ ከተመለከታት በኋላ በተሰባበረ እንግሊዝኛ እዛ መሄድ መፈለግሽን እርግጠኛ ነሽ ሲል ጠየቃት። ዳና ግራ በመጋባት
ለምን? ምን ማለት ነው
አለች። ጥሩ ያልሆነ ሆቴል ነው። ዳና ጠንካራ የሆነ የመሸበር ስሜት አጥለቀለቃት።
እርግጠኛ ይሁን? አሁን ግን ወደ ኋላ ለመመለስ ጊዜው አልፏል
ታክሲ ነጂው መልሷን እየጠበቀ ነው።
አዎ፣ እርግጠኛ ነኝ።
ታክሲ ነጂው ትከሻውን ሰበቅና ማርሽ ቀይሮ በበረዶ በተከበበው የመኪና ግርግር ውስጥ አመራ።
በሆቴሉ የተያዘልኝ ቦታ ባይኖርስ? ይህ ሁሉ አንድ የማይረባ ቀልድ ቢሆንስ?
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የሬዲዮ ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።